ነነዌ ማለት የነነዌ ሰዎች የጾሙት ጾም ማለት ሲሆን ጾሙም ከአብይ ጾም 14 ቀን በፊት ባሉት 3 ቀናት ሰኞ፣ ማክሰኞ እና ረቡዕ ይጾማል። ታሪኩንም በትንቢተ ዮናስ እንደምናነበው እግዚአብሔር ነቢዩ ዮናስን ወደ ምድረ ነነዌ በኃጢአታቸው ምክንያት ሊያመጣው ካሰበው የእሳት ዝናብ እንዲተርፉ ቢልከው የእግዚአብሔርን ቸርነት ስለሚያውቅ ቸርነትህ ከልክላ ሳታጠፋቸው ብትቀር እኔ የሐሰት ነቢይ ይባል የለምን ብሎ ቢሰጋ ወደ ተርሴስ ሀገር ከነጋዴዎች ጋር ተሳፈረ። እግዚአብሔርም ታላቅ ማዕበልን አስነሳ። በመርከቧ ያሉ ሰዎችም እርስ በእርሳቸው ዕጣ ቢጣጣሉ በዮናስ ላይ ወደቀ። እርሱም ያደረገውን ስለሚያውቅ ሌሎቹ በውስጥ ያሉት እንዳይጣል ጥረት ቢያደርጉም የግድ መጣል ስለነበረበት ወደ ባህር ተጣለ። እግዚአብሔርም ታላቅ ዓሣ አንበሪን አዘጋጅቶ በከርሰ ዓሣ አንበሪ 3 መዓልት 3 ሌሊት ቆይቶ በሦስተኛው ቀን በአንጻረ ነነዌ ተፍቶታል።